السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ ብያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ። አላህ ሀገራችን ኢትዮጵያን ሰላም ያርግልን ብያለሁ። የቻናሌ ተከታታይ የሆናችሁ ውድ ኢትዮጵያውያን የመዳም ቅመሞች፣ ዛሬ ለእናንተ አዲስ ቪዲዮ ይዤላችሁ መጥቻለሁ። እንደሚጠቅማችሁ ባለሙሉ ተስፋ ነኝ፣ እርግጠኛ ነኝ ይጠቅማችኋል ከተጠቀማችሁበት ማለት ነው። ስለዚህ ብዙ ጊዜ ደጋግሜ ተናግሬያለሁ። በእጃችሁ ባለው ስልክ ገንዘብ ስሩ። ከማንም ከምንም በላይ ስኬታማ መሆን ያለባችሁ እናንተ የመዳም ቅመሞች ናችሁ። ደልቶት ደስተኛ ሆኖ መኖር ያለበት ከምንም በላይ እናንተ ናችሁ። ለምን? ለሰዎች ደስታ እናንተ ስለምትጨነቁ፣ ሌሎች እንዲኖሩ እናንተ ዋጋ ስለምትከፍሉ። ዛሬ ይዤላችሁ የመጣሁት በጣም ብዙ የመዳም ቅመሞች ምን ልስራ ብለው ነው በጣም የሚጨነቁትኝ። ዩቱብ ከከፈቱ በኋላ እኔ እኮ ምን ልስራ፣ ምለቀው ነገር የለኝም፣ ምንድን ነው ማስራት ያለብኝ ብለው በጣም ይጨነቃሉ። እንዲሁም ደግሞ ዩቱብ ላይ ይሄ ቲክቶክ ላይ ይሄዱና የሰው ቪዲዮ ይዘው መጥተው ይለቃሉ። በመጀመሪያ ደረጃ የሰው ቪዲዮ ቻናላችሁ ላይ መልቀቅ አቁሙ። የመዳም ቅመም፣ የሀገሬ ልጅ መሆን ያለብሽ የመዳም ቅመም ሳይሆን የራስሽ ቅመም። ከቲክቶክ ቪዲዮ አምጥታችሁ ቻናላችሁ ላይ መልቀቅ አቁሙ። በራሳችሁ ስሩ። እንዴት ነው የምሰራው? ምን ብዬ ነው ማወራው? ምን ብዬ ነው ቪዲዮ ምለቀው ብላችሁ በጣም ነው የምትጨነቁት አውቃለሁ። ለምን የሁላችንም ነው ይሄ ነገር። ግን ምንም የሚያስጨንቅ ነገር የለም። ከእናንተ በላይ ጀግና የለም። ደፋር ሆነሽ በምን ያስፈራል? በአላህ አሁን ላይ ካሜራ ላይ ቆማችሁ ለማውራት በጣም ብዙ ልጆች ትቁነጠነጣላችሁ፣ ትፈራላችሁ። ከቲክቶክ ሀዲስ፣ ቁርአን፣ መዝሙር ምናምን እዛችሁ መታችሁ ትለቃላችሁ። مافي فايدة፣ አይቀበላችሁም። ዩቱብ አይቻልም። ስለዚህ በእጅሽ ባለው ስልክ ካሜራውን ትከፍቻለሽ። የስልክሽ ካሜራ አሁን ከእናንተ ጋር ማወራበት ነው። ሁላችንም ስልካችን ላይ ካሜራ አለ፣ ፎቶ የምንነሳበት የምንቀርጽበት። አንቺ ምን ላይ ታደርጊዋለሽ? ፎቶ ላይ ሳይሆን ካሜራው ላይ ታደርጊያለሽ። Okay፣ ፊት ለፊት ላይ ወጥተሽ መናገር ከፈለግሽ ችግር የለውም። ይኸው እኔ እንደማወራ ታወሪያለሽ። ይኸው እኔ ካሜራ በሱ ይኸው ለእናንተ በምነግራችሁ ካሜራ ነው ቀርጬ እንትን ብዬ እያወራሁ ያለሁት። ፊት ለፊት ማውራት ከፈለግሽ ፊት ለፊት ላይ ታወሪያለሽ። ካልሆነ ደግሞ نعم طيب አፈር ብሎ ውጭ ካሜራውን ትገለብጫለሽ ወደ ጀርባ ማለት ነው። Okay፣ ይሄንን ትገለብጭና ሀሳብሽን ትናገራለሽ፣ ሀሳብሽን ታንጸባርቂያለሽ። ለምን ሁላችንም ያለነው የሰው ቤት እንደሆነ እናውቃለን። ያው ከእናንተ ጋር ያወራው እሱ እየጠራችኝ ነው። ግን ከዚህ ቤት ከሰው ሀገር ከቅጥረኝነት ለመውጣት እጃችሁ ላይ ያለውን ስልክ ተጠቀሙትኝ። ሰዎችን like፣ subscribe፣ share ማድረግ ሳይሆን በአሁኑ ሰዓት እናንተ ሰጥታችሁ ለመቀበል ብቻ ነው መስራት ያለባችሁ። ሰጥቶ መቀበል። ማትሰጡት ሰው አይሰጣችሁም። በተለይ በአሁኑ ሰዓት በእጃችን ባለው ስልክ ገንዘብ እንደምንሰራ ካወቃችሁ ታዲያ እስከ መቼ ነው የምተኙት? ለምን ትተኛላችሁ? አንድ ሆኖ የመዳም ቅመሞች ሳውዲ ያለሽ፣ ዱባይ ያለሽ፣ ባህሬን ያለሽ፣ ኳታር ያለሽ፣ የተለያየ አረብ ሀገር ላይ ያላችሁ ኢትዮጵያውያን አንድ ብትሆኑ የእናንተ አንድነት ገንዘብ አያስከፍልም። በሀሳብ፣ በድጋፍ፣ በመልካምነት አንድ ብትሆኑ ጥሩ ደረጃ ላይ ትደርሳላችሁ። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው ነው የሚባለው እና ተጠቀሙበት። ሀሳብ የለኝም ካላችሁ፣ እንደው ካላችሁ ማለት ነው፣ የመዳም ቅመም ስደት ላይ በጣም ብዙ challenge አለ። በጣም ብዙ ነገር አሳልፋችኋል። ደስታም ይሁን ሀዘንም ይሁን የተለያየ ነገር አሳልፋችኋል። እሱን እኮ ይኸው ካሜራ ከፍተሽ ማለት ነው፣ ካሜራ ላይ እንደዚህ ማውራት ትችያለሽ፣ ሀሳብሽን መግለጽ። አንቺ ላይ የደረሰው ነገር ሌላ እህትሽ ላይ እንዳይደርስ፣ አንቺ የተሸወድሽበት ነገር ሌላ እህትሽ እንዳትሸወድበት ማድረግ ትችያለሽ። የመጀመሪያ ጊዜ አረብ ሀገር ስትመጡ ምን ገጠማችሁ? አረብኛ አታውቁ፣ ቋንቋ አታውቁ፣ ምን አታውቁ፣ ምን ገጠማችሁ? ይሄንን ነገራችሁን ካሜራ ከፍታችሁ ብታወሩ ለበጣም በጣም ለብዙ ልጆች ይጠቅማል። እንዲሁም ደግሞ ቶሎም እይታ ልታገኙ ትችላላችሁ። ስለዚህ ምግብ የምትሰሪ ከሆነ መዳም ቤት ሰዎችሽ ቀርጸሽ ለመልቀቅ ችግር ከሌለባቸው እሱን ቀርጸሽ ልቀቂ። ቲክቶክ ላይ ሄደሽ የሰው ቪዲዮ ከምታመጪ እና ብዙ ነገሮች አሉ፣ ተጠቀሙ። አንደበታችሁን ማውራት አስለምዱት። Okay፣ ከሰው ጀርባ ተደብቃችሁ ሳይሆን እናንተ ፊት ለፊት ወጥታችሁ ራሳችሁን ለማስተዋወቅ ራሳችሁን ሆናችሁ ለመቅረብ ሞክሩ። የሰው ቪዲዮ አይቻልም፣ በኋላ አይቀበላችሁ፣ monetization አይቀበልም ዩቱብ በሰው ቪዲዮ። እባካችሁ ተጠንቀቁ። ያው ሴቱ እየጠራች ስለሆነ ላስረዝም አልችልም። በጣም ብዙ ሀሳብ ነበረኝ፣ ግን ያው